ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን ከተለያዩ የመረጃ ምንጮች ያገኘናቸውን የተለያዩ መረጃዎች መራርጠን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በቅድሚያ ግን subscribe ያላደረጋችሁ subscribe በማድረግና የደወል ምልክቷንም በመንካት ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። በህወሓት ውስጥ መከፋፈልን የፈጠረው ጉባኤ ለምን አወዛጋቢ ሆነ? በትግራይ ክልል ዋና ከተማ መቀለ በዝግ እየተካሄደ የሚገኘው የህወሓት 14ኛ ጉባኤው ባለፈው ማክሰኞ ተጀምሮ ሶስተኛ ቀኑን የያዘ ሲሆን አነጋጋሪነቱም ቀጥለዋል። ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ ከ17 በላይ የማዕከላዊ ኮሚቴ አባላት እንዲሁም የሌሎች በርካታ የትግራይ አካባቢዎች ተወካዮች ከጉባኤው ራሳቸውን አግልለዋል። ነገር ግን በጉባኤው ላይ እየተሳተፉ ያሉ የፓርቲው አባላት የአዘጋጅ ኮሚቴውን ሪፖርት አድምጠው ወደ ቀጣይ አጀንዳ ለመሄድ እየተሰናዱ እንደሚገኙ ህወሓት ረቡዕ ዕለት በይፋዊ የፌስቡክ ገጹ ላይ ባወጣው መግለጫ አሳውቀዋል። ለመሆኑ ህወሓት ይህንን ከከፍተኛ አመራሮችና ከብሔራዊ ምርጫ ቦርድ ተቀባይነት ያላገኘውን ጠቅላላ ጉባኤውን በችኮላ ለማካሄድ የተጣደፈው ለምንድን ነው? ቢቢሲ ለዚህ ውሳኔ ምክንያት የሆኑ ነጥቦችን ከፓርቲው ውስጥ አዋቂዎች ጠይቆ መረጃውን አግኝቷል። ህጋዊ እውቅና የሌለው ጉባኤ። በህወሓት ማዕከላዊ ቁጥጥር ኮሚሽንና በምርጫ ቦርድ እውቅና ያልተሰጠው ይህ ጉባኤ በትግራይ ጦርነት ከተቀሰቀሰ በኋላ ለመጀመሪያ ጊዜ እየተካሄደ ያለ ነው። የጦርነቱን መቀስቀስ ተከትሎ ያጣውን ህጋዊ ሰውነት ለማስመለስ ከአንድ ዓመት በላይ ከምርጫ ቦርድና ከፌዴራል መንግስት ጋር ሲነታረክ የቆየው ህወሓት ባለፈው ሳምንት በልዩ ሁኔታ እንደ አዲስ ፓርቲ መመዝገቡን ሳይቀበል ነው ወደ ጉባኤው ያመራው። የህወሓትን የቀድሞ ህጋዊ ሰውነት የሚመልስበት ህጋዊ መንገድ የለም በማለት የሚከራከረው ምርጫ ቦርድ የአሁኑን ጉባኤም ሆነ በመድረኩ የሚወሰነውን ውሳኔ ህጋዊ ነው ብሎ እንደማይቀበለውም አስታውቀዋል። ሆኖም ህወሓት ከውስጥም ሆነ ከውጭም የሚነሱትን ተቃውሞዎች ችላ በማለት አጨቃጫቂውን ጠቅላላ ጉባኤውን ለማድረግ ወስነዋል። ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በጉባኤው መክፈቻ ንግግራቸው ህወሓት የፕሪቶሪያ ስምምነት ፈራሚ እንደመሆኑ የህወሓትን ህጋዊነት መካድ ማለት ስምምነቱን መጣስ ማለት ነው። ይሄም የትግራይን ህዝብ ለበላተኛ አሳልፎ እንደ መስጠት ይቆጠራል ማለታቸው ተሰምቷል። ህወሓት የገጠመው ፈተና ህጋዊነቱን በተመለከተ ከውጭ እያጋጠመው ያለው ብቻ ሳይሆን በፓርቲው ከፍተኛ አመራሮች መካከል የተፈጠረውን አለመግባባት እና መከፋፈል ሳያስተካክል ነው ወደ 14ኛው ጉባኤውን በጥድፊያ ያመራው። በጊዜያዊ አስተዳደሩና በህወሓት ጽሕፈት ቤት መካከል ያለው ሽኩቻ እየተባባሰ በመሄዱ በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው አንጋፋ ፓርቲ ሊፈርስ ተቃርበዋል የሚሉም አሉ። የዚህ ሁሉ መነሻው ምን እንደሆነ ለአመራሩ ቅርበት ያላቸው ምንጮች ለቢቢሲ ትግርኛ እንደተናገሩት በሁለቱ ወገኖች መካከል ልዩነት የፈጠረ አንዳችም የህዝብ አጀንዳ የለም ብለዋል። ልዩነቱ በዋናነት በድርጅቱ ጽሕፈት ቤት ኃላፊ አቶ አለም ገብረ ዋህድና በምክትል ሊቀመንበሩ አቶ ጌታቸው ረዳ መካከል የተፈጠረው የስልጣን ሽኩቻ እንደሆነ ስማቸው እንዲጠቀስ ያልፈቀዱ ውስጥ አዋቂ ያስረዳሉ። አክለውም ፍጥጫው ባለፈው ዓመት አቶ ጌታቸው ረዳን በጊዜያዊ ፕሬዝዳንትነት መሾማቸውን በተመለከተ የተቀሰቀሰው ተቃውሞ ከፕሪቶሪያው ስምምነት መፈረም ጀምሮ እየተንከባለለ የመጣ እንደሆነ ይናገራሉ። በጠባብ ልዩነት በህወሓት ማዕከላዊ ኮሚቴ ለፕሬዝዳንትነት የተመረጡትና በጠቅላይ ሚኒስትር አብይ አህመድ ደብዳቤ በይፋ የክልሉ ፕሬዝዳንት አስተዳደር ሆነው የተሾሙት አቶ ጌታቸው ረዳን በህወሓት ጽሕፈት ቤት የጠላቶቻችን አስፈጻሚ ነው፣ ተላላኪ ነው፣ ክዶናል፣ አሳልፎ ሰጥቶናል፣ ወዘተ የመሳሰሉት የስም ማጥፋት ዘመቻ እንደተካሄደባቸው ውስጥ አዋቂው ይናገራሉ። አቶ ጌታቸው ረዳ ራሳቸውም ቀደም ሲል በታችኛው የፓርቲ መዋቅር ውስጥ በተካሄዱ ስብሰባዎች ላይ ተደጋጋሚ የስም ማጥፋት እየተሰራጨብን ነው በማለት ክስ ሰንዝረው በተፈናቃዮች መመለስና ሌሎች የህዝቡ አስቸኳይ ጉዳዮችን ትኩረት አድርገው እንዳይሰሩ መደረጋቸውን መግለጻቸው ይታወሳል። እንዲሁም ጊዜያዊ አስተዳደራቸውን በክልሉ ውስጥ ወደ ታችኛው የአስተዳደር መዋቅር ማለትም ወደ ወረዳና ቀበሌ ድረስ ማውረድ እንደተሳናቸውም ተናግረው ነበር። የውስጥ አዋቂው እንደሚሉት አቶ ጌታቸው ረዳም በጊዜያዊ አስተዳደሩ ያላቸውን የበላይነትና የክልሉን የመንግስት መዋቅር ተጠቅመው አቶ አለም ገብረ ዋህድን እና መዋቅሮችን ለማዳከም ጥረት አድርገዋል። ሆኖም እንደ ሌሎቹ የቀድሞ የህወሓት አመራሮች ስር የሰደደ ኔትወርክና ድርጅታዊ መዋቅር ስለሌላቸው እምብዛም የሚፈልጉትን መፈጸም አልቻሉም ይላሉ የቢቢሲ ምንጮቹ። ከዚህም በተጨማሪ ሌላኛዋ በአቶ ጌታቸው ላይ የሚዘምቱት ተብለው የሚታሙት የህወሓት የስራ አስፈጻሚ አባሏ ወይዘሮ ፈትለወርቅ ገብረ እግዚአብሔር ናቸው። ፈትለወርቅ በአሁኑ ወቅት ከጉባኤው ራሳቸውን ካገለሉትና የማዕከላዊ ኮሚቴ አባላት መካከል አንዱ ከሆኑት አቶ በየነ ምክሩ ጋር የቆየ ጠብ እንዳላቸው ውስጥ አዋቂዎቹ ይናገራሉ። ያም ሆነ ይህ ስብሰባውን በጥድፊያ የጠራው በሊቀመንበሩ ደብረጽዮን የሚመራው ቡድን በአቶ ጌታቸው ቡድን ላይ ፍጹም የበላይነትን መያዙ ይነገራል። የውስጥ አዋቂዎች እንደሚሉት በአሁኑ ወቅት በዚሁ ቡድን እየተመራ ያለው ጉባኤ የአቶ ጌታቸው ረዳ ቡድንን በ1993ቱ የህወሓት ክፍፍል ወቅት እንደታየው አንጃ በማለት ከድርጅቱ ገሸሽ በማድረግ ህወሓትን ለማጽዳት ጉባኤው ሳይውል ሳያድር በማካሄድ ላይ ተጠምደዋል። በድርጅቱ ውስጥ ተፈልፍሎ የደለበ ያሉትን የነ አቶ ጌታቸው ቡድንን ቆርጦ ለመጣል ብቸኛ መፍትሄ እንደሆነ ሊቀመንበሩ ደብረጽዮን በመክፈቻ ንግግራቸው ፍንጭ መስጠታቸውን ልብ ይለዋል። እንዲሁም ደግሞ የህወሓት ጽህፈት ቤት ቂም ቋጥሮብናል የሚሏቸውን የቀድሞ የኢትዮጵያ ኢታማዦር ሹም ጀነራል ጻድቃን ገብረትንሳኤን በምንም መንገድ ወደ ስልጣን እንዳይመጡ በከፍተኛ ደረጃ ዘመቻ እየተካሄደባቸው እንደሆነ ከአባላቱ የተገኘው መረጃ ያመለክታል። ጀነራል ጻድቃን በ1993 ዓ.ም በህወሓት ውስጥ በተፈጠረው ክፍፍል ወቅት በአንጃነት ተፈርጀው ከስልጣን ከተገለሉት ከፍተኛ ወታደራዊ መኮንኖች መካከል ሲሆኑ፣ በትግራይ ጦርነት መቀስቀሱን ተከትሎ የትግራይ ኃይሎችን ተቀላቅለው በአመራርነት መሳተፋቸው ይታወቃል። በተጨማሪም በፕሪቶሪያ የሰላም ስምምነት ላይ የትግራይ ኃይሎችን ወክለው ተደራዳሪ ሆነው የተገኙ ሲሆን፣ ከስምምነቱ በኋላ የተቋቋመው ጊዜያዊ አስተዳደር አካሄዱ አካታች አይደለም በሚል ህወሓት ላይ ወቀሳ ሰንዝረውም ነበር። የህወሓት አባል ባይሆኑም ጀነራል ጻድቃን በአሁኑ ወቅት በምክትል ፕሬዚዳንትነት የልማትና መልካም አስተዳደር ዘርፍ አስተባባሪ ሲሆኑ፣ በህወሓት ጽህፈት ቤት በበጎ ከማይታዩ የጊዜያዊ አስተዳደሩ አባላት መካከል መሆናቸውን የህወሓት ውስጥ አዋቂዎቹ ይናገራሉ። የተጠናከረው መቧደን። ህወሓት 13ኛ ጉባኤውን ሲያጠናቅቅ በፓርቲ ውስጥ ጸረ ዲሞክራሲያዊነትና መቧደን ሰፍኖ እንደነበር እንዲሁም የህዝቡን መብትና ነጻነት የማፈን አዝማሚያዎች እንዳሉ ማመኑ ይታወሳል። ህወሓት የጠቅላይ ሚኒስትር አብይን ወደ ስልጣን መምጣት ተከትሎ ከፌዴራል መንግስቱ ጋር የገባው ውዝግብና ውጥረት ተካሮ ወደ ግማሽ ሚሊዮን ለሚጠጋ ህዝብ እልቂት ምክንያት የሆነው የ2 ዓመቱ ደም አፋሳሽ ጦርነትም ተቀሰቀሰ። አንዳንድ ሰዎች በተለይ ደግሞ የትግራይ ብሔርተኛ ድርጅቶች ለጦርነቱ መቀስቀስና ላስከተለው ጥፋት ህወሓትን ተጠያቂ የሚያደርጉ ሲሆን፣ ድርጅቱ ግን ህዝባዊ ትግሉን መርቼ ህዝቡን ከጥፋት አድኘዋለሁ ብሎም ያምናል። አመራሩ የሚያሳስበው የፓርቲ ማገገምና ደህንነት እንጂ የህዝብን ኪሳራ ለማካካስ ወይም ይቅርታ ለመጠየቅ አይደለም ሲሉ የውስጥ አዋቂው ለቢቢሲም ተናግረዋል። እያንዳንዱ የህወሓት ቡድን አንዱ ሌላውን በመክሰስ ከተጠያቂነት ለማምለጥ የሚሞክር ሲሆን፣ የህወሓት ሊቀመንበሩ በመክፈቻ ንግግራቸው ይቅርታ ይጠይቃሉ ተብሎ ቢጠበቅም ምንም የተሰማ ነገር የለም። ጦርነቱንና የደረሰውን ጉዳት የጉባኤው አጀንዳ ስለመሆኑንም የሚያመለክት አንዳች ነገር እስካሁን አልተሰማም። የተመናመነው አመራር። ቀደም ሲል ጠቅላይ ሚኒስትር መለስ በሕይወት ሳሉ በድርጅቱ ውስጥ የተጀመረው የጥልቅ ተሃድሶ እቅድ አቅጣጫውን ስቶ ወደ መጠቃቃት መድረክነት ተሸጋግረዋል የሚሉ የህወሓት አባላትም አሉ።
ይህ አዝማሚያ በተለይ በ12ኛውና በ13ኛው ጉባኤዎች ላይ በደንብ የተንጸባረቀ ሲሆን፣ የመቧደን ዝንባሌ እያደገ፣ ልዩነቶች እየሰፉ፣ የድርጅቱ ውስጣዊ ውጥረት እየሰፋ አሁን የሚታየው ከፍተኛ መሰነጣጠቅ ላይ ተደርሰዋል ይላሉ። በአሁኑ ወቅት በከፍተኛ አመራሩ መካከል የተፈጠረው ውዝግብን አስመልክተው የውስጥ ግጭቶችን የመፍታት ዲሞክራሲያዊ ባህል የለውም፣ የድርጅቱ ኮሚኒስታዊ ባህሪው አይፈቅድለትም ይላሉ የቀድሞ የህወሓት አመራር አባል እና የትግራይ ክልል ፕሬዚዳንት አቶ ገብሩ አስራት። አሁን የሚታየው መከፋፈል ድርጅቱን ወዴት እንደሚያመራ ወደፊት የሚታይ ቢሆንም ከድርጅቱ ያለፈ ታሪክ ተለይቶ የማይታይ እንደሆነ የፖለቲካ ተንታኞችም ይናገራሉ። የሚያስከትለው አደጋ። በአመራሩ መካከል ያለው አለመግባባት የታጠቁ ኃይሎች ጣልቃ ገብነት እንዳያስከትል የሚያሰጋ ሲሆን፣ የክልሉ ፕሬዚዳንት ምክትል የሆኑት የጸጥታ ኃላፊው ጀነራል ታደሰ ወረደ ግን የጸጥታ ኃይሉ ከፖለቲካ ገለልተኛ ሆኖ ይቀጥላል የሚል መግለጫ ሰጥቷል። ዘገባው የቢቢሲ ነው። እንግዲህ የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን መረጃ ይህንን ይመስል ነበረ። ስለተከታተላችሁን እናመሰግናለን። ሰላም።